ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላምን፣ ፍቅርን፣ ጤናን ለሁላችንም ይስጠን እያልኩኝ ዛሬ ሶስት አይነት ልክ እንደኛ እንዲህ ነው ጎጂ ባህል የምንለው ግን ለእነሱ የውበት መገለጫ ሆኖ የቆያቸውን የሶስት ሀገር ልምዶችን አካፍላችኋለሁ ማለት ነው። በመጀመሪያ ደረጃ የምንሄደው ወደ ኮንጎ ነው። የኮንጎ ሴቶች ጭንቅላታቸውን እንደዚህ ሞለል በማድረግ ወይም ደግሞ ጭንቅላታቸው ላይ ከልጅነታቸው ጀምሮ እንደዚህ በመጠምጠም የጭንቅላታቸውን shape ወይም ደግሞ የጭንቅላታቸውን አይነት ወደ ላይ ሾጠጥ ያደርጉታል ማለት ነው። ይሄንን ነገር የሚጀምሩት እንግዲህ እንደዚህ ህፃን እያሉ ነው ማለት ነው። እና ያው በጣም ጎጂ ባህል ነው፣ በጣም መጥፎ ነው። ግን ያው ባለማወቅም ሊሆን ይችላል። ስለዚህ ያው እንደዚህ ጭንቅላታቸውን በመጠቅለል የጭንቅላታቸውን ቅርጽ ያሟልሉት ነበረ እና ይሄ የውበት መገለጫ አርገውት ነው የሚቆጥሩት ማለት ነው። ይሄ በ20ኛው century ሲጠቀሙበት የነበረ የውበታቸው መገለጫ ነበረ ማለት ነው። እንግዲህ ይሄንን ነገር ሲያደርጉ የነበሩት ልክ እንደ ኢትዮጵያ እንግዲህ ብዙ አይነት ብሔር ብሔረሰቦች እንዳለን በኮንጎ ውስጥም ማንገብቱ የሚባል የብሔር ብሔረሰቦች አይነት ነበረ ይሄንን ሲጠቀሙበት የነበሩት ማለት ነው። በጣም ጎጂ፣ አእምሯቸውን የሚጎዳ፣ ጭንቅላታቸውን የሚጎዳ፣ እንግዲህ ከህፃንነታቸው ጀምረው ነው እንደዚህ የሚጠቀለሉት ማለት ነው። የፊታቸውን ቅርጽ ሁሉ ነበር የሚለውጠው ማለት ነው። በጣም አስከፊ፣ ያው እንግዲህ ባህል ብለው ስለተያዘ ነው እንጂ በጣም የሚያስከፋ፣ በጣም ጎጂ፣ በጣም መጥፎ ነገር ነው። እንግዲህ እንደምታዩት ደም ስራቸው እንኳን አይቀርም ከስር ህጻናቶቹ እና በጣም መጥፎ ነገር ስለሆነ ይሄ ነገር በዚህ ሰዓት ጎጂ ባህል ተብሎ ጠፍቷል። የጠፋ ነገር ነው ማለት ነው። ልክ እኛ ሀገር የሴት ልጅ ግርዛት እንደሚባለው ይሄም ነገር ደግሞ በጣም አስከፊ ነው ተብሎ በአሁን ሰዓት ይሄንን የሚጠቀም ይሄንን የሚያደርግ የለም ማለት ነው። ይሄ ደግሞ የማሳያችሁ በ North Thailand ያሉ ሴቶች ወይም ደግሞ ማህበረሰቦች፣ እንደገና አንዳንድ አፍሪካውያንም እንደዚህ የሚያደርጉ ነበሩ ይባላል እና እንደዚህ አንገታቸው ላይ ይጠመጥማሉ። እነዚህም ደግሞ ልክ ቅድም የኮንጎዎቹን እንዳሳየዋችሁ ከልጅነታቸው ጀምሮ ነው አንገታቸው ላይ እንደዚህ በብረት የሚጠመጠሙት ማለት ነው። ይሄን የሚያደርጉበት ምክንያት ረዥም አንገት ሊኖረን ይገባል፣ ረዥም አንገት ከሌለን ቆንጆ አይደለንም፣ ረዥም አንገት የቆንጆ ሴቶች ውበት ምልክት ነው ብለው ነው የሚያስቡት ማለት ነው። ስለዚህ እነዚህ በ North Thailand የሚኖሩ ሴቶች አንገታቸው ላይ ከልጅነታቸው ጀምሮ እንደዚህ ብረት ሲያድጉ ሲያድጉ ልክ በእድሜያቸው ሁለት ጥምጥም፣ በእድሜያቸው ሶስት ጥምጥም እያደረጉ እየጨመሩ እየጨመሩ እስከሚያድጉ ድረስ፣ እስከሚያረጁ ድረስ እንግዲህ አንገታቸውን ያስረዝሙታል ወይም ደግሞ አንገታቸውን በጣም ረዥም ያደርጉታል ማለት ነው። አንገቷ ረዥም ያልሆነች ሴት ውብ አይደለችም ብለው ነው የሚያስቡት ማለት ነው። ከልጅነታቸው ጀምሮ ይሄ የሚጠመጥሙት ብረት እየጨመረ እየጨመረ ነው የሚሄደው ማለት ነው። አንድ ጥምጥም፣ ሁለት ጥምጥም እያደረጉ እየጨመሩ እየጨመሩ እንግዲህ አንገታቸው እንዲህ እስከሚረዝም ድረስ ይጠቀማሉ ማለት ነው። እንግዲህ በድሮ ጊዜ የነበሩ ነገሮች በጣም የሚገርሙ የሚገርሙ ናቸው እና ይሄም ደግሞ ያውን የማሳያችሁ እግራቸውን በመስበር እንደዚህ በጣም ትንሽ አድርገው ትንሽዬ ጫማ ወይም ደግሞ ትንሽዬ እግር ያላት ሴት በጣም ውብ ናት ብሎ የሚያስቡት ከቻይናዎች መንደር ናቸው። ደግሞ ቻይናዎች የበፊት ancient ቻይናዎች የሚባሉ ወይም ደግሞ የድሮ ቻይናዎች እግራቸውን እንደዚህ ከልጅነታቸው ጀምሮ ነው እነሱም እንደዚህ ስብር በማድረግ በጣም ሚጢጢ ያደርጓታል። እግራቸውን በጣም ትንሽ ያደርጓታል ማለት ነው። እንደዚህ ካልሆነ ሴት ልጅ ውበት የላትም ብለው ነው የሚያስቡት ማለት ነው። ልክ እንደ ሌሎቹም እስካሁን ድረስ እንዳሳየዋችሁ የሴት ልጅ መገለጫዋ በጣም እግሯ ሚጢጢ ስትሆን ነው። እግራቸው በዚህ በሚሰፉት፣ ራሳቸው በሚሰፉት ጫማ እንግዲህ ልዩነቱን እዩት። ከ normal እግር እና ከነሱ ከሚያጥፉት እግር ጋር እንግዲህ በጣም የሚገርም ነው ልዩነቱ። ስለዚህ እንደዚህ ትንንሽ እግር ያላቸው ያስመስሉታል እግራቸውን በመስበር ማለት ነው። እና ይሄ ነገር በጣም ጎጂ ነው። እስካሁን ያሳየኋችሁ በሙሉ በጣም መጥፎ፣ በጣም ጎጂ የሚባሉ ግን በድሮ ጊዜ ውበታችን ነው ብለው ሲጠቀሙበት የነበረው የውበት መገለጫቸው የነበሩትን ነገሮች እኔ በራሴ በጣም ስለገረመኝ ለእናንተም ላሳያችሁ ብዬ ነው ማለት ነው። ምክንያቱም በጣም በአሁን ሰዓት እንግዲህ ስናየው እንደዚህ እግሩን እንደዚህ የሚሰብር ሰው የለም። ግን በፊት እንግዲህ ከዘር ዘር የሚዋረስ የባህል እንትን በዚህ ነው የምታውቁት። የባህላችን እንትን ከልጅ ልጅ ልጅ እየተዋረሰ እንደዚህ ያን ያህል ምንም የማይጎዳቸው አድርገው እንግዲህ ይችን የምታክል ጫማ ውስጥ እግራቸውን አጥፈው ሰብረው ቻይናዎች እንግዲህ እንደዚህ ሲያደርጉና ሲጠቀሙ ነበር ማለት ነው። በተለይ በተለይ ደግሞ ከህፃንነታቸው ህፃን ልጅ ከ1 አመት እና ከ2 አመት ጀምረው ነው እንደዚህ እግራቸውን ይጠመልሉትና በጨርቅ ነገር እንደዛ ቁልፍ አድርገው ልክ ኮንጎቹ ጭንቅላታቸውን ሲያደርጉ እንደነበረው ማለት ነው። እንግዲህ ሌላኛው የምናየው ወደ አገራችን ደግሞ እንመጣለን። ወደ ሀገራችን ወስዳችኋለሁ ማለት ነው። ይሄ በኢትዮጵያ ውስጥ በጣም የተለመደ ነው። በተለይ በሙርሲ በተለያዩ እንደዚህ ወደ ደቡብ ባሉ አገሮች በጣም በጣም የተለመደ ነው ማለት ነው። በሱዳኖችም አሉ እንደዚህ የሚያደርጉ፣ ግን በኢትዮጵያ ነው በዋነኛነት የተመዘገበው ማለት ነው። ይሄም ቪዲዮ የምታዩት እንግዲህ ኢትዮጵያ ውስጥ ነው ማለት ነው። የቢቢሲ የቀረጸው ቪዲዮ ነው ማለት ነው። እና ያው ልክ እንደ ሌላው ሀገር ደግሞ ኢትዮጵያ ውስጥም እንደዚህ አይነት በጣም ወጣ ያሉ ነገሮች አሉ ማለት ነው። እነሱ ደግሞ የኢትዮጵያዎቹ አፋቸውንና ጆሯቸውን እንደዚህ በመተልተል ነው የሚያደርጉት ማለት ነው። እኔ በበኩሌ ያው የእናንተን ፍርዱን አላቅም፣ ግን ልክ እንደ ሌላዎቹ ጎጂ ነው የምለው። ምክንያቱም ይሄ የውስጥ ጉዳት ሊያስከትል ይችላል። የመናገር አቅማቸውን የተለያየ ጉዳት ሊያስከትል ይችላል። ልክ እንደ ቅድም እንዳሳየዋችሁ ቪዲዮዎች በሙሉ ይሄም ደግሞ ጉዳቶችን ሊያስከትል ይችላል። ልክ እንደ ማንኛውም ከንፈሩ የተተለተለና ከንፈሩ ያልተተለተለ ሰው እንደፈለገ የመናገር አቅሙ ወይም ደግሞ አንድ አይነት የሚሆን አይመስለኝም። በዚህ ላይ እስቲ አስተያየታችሁን ስጡኝ። ምንድነው የምትሉት? ይሄ የጎጂ ባህል ነው ወይስ ጎጂ ባህል አይደለም ነው የምትሉኝ? በእኔ በኩል ጎጂ ባህል ነው የምለው። ይሄን ሁሉ ካልን ይበቃል ማለት ነው። እንግዲህ እንደምናውቀው የሰው ልጅ በፈጣሪ አምሳል ሁሉም እኩል ነው የተፈጠረው። ይሄንን እንደዛ ይሄንን እንደዚህ ማለት አንችልም ማለት ነው። የድሮ ባህሎች በጣም ጎጂ፣ ልክ የውበት አሁን ለምሳሌ በክሬም ፊታችን እየተቀባን ፀጉራችንን እያደረግን በአሁኑም ልክ አሁን አዲስ በመጣው አይናችን የድሮውን ማየት አንችልም ማለት ነው። ምክንያቱም አሁን ቴክኖሎጂው በጣም የተራቀቀ ነው። ሁሉን ነገር እናውቃለን። የሚጎዳውንና የማይጎዳውን ደግሞ ጊዜው በጨመረ ቁጥር የሚጎዳና የማይጎዳንን እያወቅን እያወቅን ቴክኖሎጂውም እየተራቀቀ ውበታችን የምንጠብቅበትንም ነገር በጣም እያወቅን ነው የምንሄደው ማለት ነው። ግን የድሮውን ሰዎች የድሮ በየሀገሩ ብንሄድ በጣም ብዙ አይነት የሚገርም የሚገርም የውበት ብለው የሚያስቧቸው ነገሮች ግን ሲጎዱበት የነበረው በጭንቅላታቸውን እንደምታዩት እየጠመጠሙ እግራቸውን እንደዛ እያደረጉ ብዙ ሲያደርጉት የነበረ ነው ማለት ነው። ግን አሁን ባለን አስተሳሰብ፣ አሁን ባለን ህይወት፣ አሁን ባለን ማንነት፣ አሁን ባለው generation የድሮውን በአሁኑ አይናችን የድሮውን ማየት አንችልም ማለት ነው። ያው የሰው ልጅ ሁሉም የሰው ልጅ ጥቁር ሆነ፣ ቀይ ሆነ፣ ነጭ ሆነ፣ ቢጫ ሆነ ሁሉም በእግዚአብሔር አምሳል ሁላችንም የተፈጠርን አንድ አይነት አንድ አይነት እህትና ወንድም የዓለም ሕዝብ እንኳን ሙሉ ኢትዮጵያውያን ይቅርና በሙሉ የዓለም ሕዝብ እህትና ወንድም፣ ሁለት አይን፣ አንድ አፍንጫ፣ አንድ አፍ፣ ፀጉር፣ እጅ፣ እግር ያለን ሁላችንም ለአንዱ ለይቶ ፈጣሪ አምላክ አራት አይን ይሰጠው ነበረ የተለያየን ብንሆን ወይም ደግሞ አንዱን አስበልጦ ቢሆን ኖሮ ማለት ነው። ግን እግዚአብሔር አምላክ ሁላችንንም እኩል ሲያደርግ ለሁላችንም አንድ አይነት የሚመስል ነገር ልጅ ስንወልድ አንድ አይነት የሆነ ነገር ነው እግዚአብሔር የሚሰጠን ማለት ነው። ስለዚህ የድሮዎቹንም የአሁኖቹንም ያው የድሮዎቹንም የሚያደርጉትን ነገር በሙሉ አከብራለሁ እና ጎጂ ባህል ተብለው ደግሞ የጠፉ ነገሮችንም በጣም አከብራለሁ። ምክንያቱም በአሁን ሰዓት በእኛ generation ያሉት የኢትዮጵያውያን ያሉት ኢትዮጵያ ውስጥ ያሉት ራሱ ይሄ ከንፈራቸውን የሚዘለዝሉት ራሱ እንደዛ አድርጉ ቢባሉ የሚያደርጉ አይደሉም። ምክንያቱም የአሁኑ generation የተለየ ስለሆነ ማለት ነው። ስለዚህ ያው ይሄ በጣም የገረመኝ ስለሆነ ነው የበፊት እንዴት የውበት ውበታችን ነው ብለው የሚያስቡት ከጥንት ከግብጽ ጀምሮ ውበታችን ነው ብለው እንደዚህ የሚያደርጉትን ነገር ሳስብ በጣም የሚገርመኝ ነው ማለት ነው የሰው ልጅ ተፈጥሮ። ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።